ሰላም ለእናንተ ይሁን ክቡራት ተመልካቾች፣ እንዴት ቆያችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ የምናየው በስልካችን ብቻ በመጠቀም DV ሎተሪ እንዴት መሙላት እንዳለብን ይሆናል ማለት ነው። እስከ ቪዲዮ ፍጻሜ አብራችሁን ቆዩ።
የምንጠቀመው ምን አይነት ፎቶ ነው? Size ኡ እንዴት ነው? Size resolution፣ ይህንን አብረን edit እናደርጋለን ማለት ነው። ይህንን edit ለማድረግ የተጠቀምኩበት application ይሄ ነው። ከዛ home ላይ የተለያዩ ኦፕሽኖች አሉ። ለምሳሌ እዚህ ጋር የኢትዮጵያ ፓስፖርት 3 በ4 ይላል። No፣ እኛ 3 በ4 አይደለም የምንፈልገው፣ 2 በ2 ነው። እዚህ ጋር ደግሞ background color ኡ white ለ United States ቪዛ 2 በ2 የሆነ ይህን ሌላ option አለ። በነገራችን ላይ ይህና ይሄ ተመሳሳይ ነው፣ ምንም ልዩነት የለውም። ስለዚህ passport size 51 በ51 የሆነ ይላል። ይህም ይቻላል። ስለዚህ ይሄ 600 ምንድነው ካላችሁ image resolution ነው። Image resolution 600 በ600 ወይም 51 በ51 ኢንች የሆነ ፎቶ ማለት ነው። Okay እንለውና እንቀጥላለን። አመጣልና እንደምታዩት እዚህ ጋር ደግሞ ሁለት አማራጭ ይሰጣል። ፎቶ ለመነሳት ከሆነ ካሜራ የሚለውን እንነካለን። ጋላሪ ውስጥ ፎቶ ካለ ደግሞ ጋላሪ ውስጥ ጋላሪ የሚለውን ነክተን እንመርጣለን ማለት ነው። እኔ ጋላሪ ውስጥ ፎቶ ስላለኝ ይህንን እነካለሁ። እሺ፣ ጋላሪ ውስጥ እነዚህ ፎቶዎች አሉ። ስለዚህ ይህንን እመርጥና edit አደርጋለሁ ማለት ነው። Start editing ይላል። እንቀጥላለን። Sorry፣ ማስታወቂያ መጣ። እሺ፣ አሁን next እንቀጥል። Okay፣ 51 በ51 አደረገልኝ ማለት ነው። ከዛ crop እንቀጥል። Okay፣ መልካም። አሁን ደግሞ እዚህ ጋር brightness እያስመረጠን ነው። ይሄ original ኡ ነው። ከዛ ይሄ አለ። ይሄ በጣም አሪፍ ነው። እንደዚህ የተለያዩ ኦፕሽኖች አሉ። እናንተ የፈለጋችሁትን መምረጥ ትችላላችሁ። እኔ ግን original ኡን ነው ማድረግ የፈለግኩት። ምንም ነገር መጨመር አልፈለኩም። Original ፎቶውን ነው የወሰድኩት ማለት ነው። Reset የሚለውን ስነካ original ኡ። Next እንቀጥል ማለት ነው። Okay፣ photo size change ቀይር ይላል። እኛ 2 በ2 ነው የፈለግነው። እንደምታዩት height 2 ነው የሚሆነው፣ width ደግሞ 2። ስለዚህ 2 በ2 ነው የሚሆነው ማለት ነው። እንቀጥል። Background color ኡን እናስተካክል። አሁን background color እዚህ ጋር፣ sorry፣ አሁንም ማስታወቂያ መጣ። እሺ፣ background color እዚህ ጋር ይህንን እንደዚህ በመጨመር በማሳነስ ማስተካከል ይቻላል፣ እናንተ በፈለጋችሁት ማለት ነው። እኔ ግን ባለበት ነው የተውኩት። የ X ምልክትን እጫናለሁ ማለት ነው። Refine ይላል። እዚህ ደግሞ የሆነ የምንጨምረው ነገር manual፣ ይሄ በመነካካት ለምሳሌ እንደዚህ እንደዚህ በመነካካት የምናስተካክለው ነገር background color white ስላለን እንደዚህ፣ ነገር ግን የፎቶ የተነሳውበት ቦታ በራሱ ጊዜ background ያምራል። ስለዚህ እንደዚህ እያደረግን manual ማስተካከል ይቻላል ማለት ነው። Manual ግን የተነሳንበት ቦታ background ኡ እንደዚህ plain white ከሆነ ከበቂ በላይ ነው ማለት ነው። እንደዚህ አስተካከልኩትኝ፣ ግን የተወሰነ እዚህ ጋር ስህተት አለው። እናንተ ግን ካልፈለጋችሁ ወይም background color ኡን አሪፍ ከሆነ የ X ምልክቷን በመንካት ወደ ነበረ መመለስ ይቻላል ማለት ነው። አሁን save የሚለው ጋር እንገባለን። Select background color፣ okay። ይሄ አይመከርም። ይሄ መጀመሪያው ቢሆን መልካም ነው። Smooth፣ okay። Background color ኡን ቀይሩ እያለ ነው። አይ፣ እኔ መቀየር አልፈለኩም። Color ኡ white ያለው፣ ስለዚህ save የሚለውን እነካለን። እሺ፣ አሁን እዚህ እንምጣ። ፓስፖርት file size ኡ 371 large ነው እያለ ነው። File size ኡ እዚህ ጋር Google search ሳደርግ እንደምታዩት link ይህንን ኮፒ እናደርገዋለን። ከዛ Google paste። እሺ፣ welcome ይላል። Electronic Diversity Visa Program welcome ይላል። እንኳን በደህና መጡ። ይህ ፎርም
ወይም የ2026 የዲቪ ፕሮግራም መሙላት ጀምሯል ማለት ነው። Our State Department website for the 2026 Diversity Visa Program or DV 2026 is now open. The entry submission period for DV 2026 is from 12 PM local time ማለት ነው on October 2, 2026 to 12 PM to November 5። ይህ ማለት ከፈረንጆቹ ጥቅምት 2 2024 እስከ November 5 2024 ድረስ ፎርም መሙላት የሚቻልበት ወቅት ነው ማለት ነው። ትክክለኛ ወቅት ላይ ነን። Okay፣ አሁን መሙላት እንጀምራለን ማለት ነው። እያንዳንዱን instruction እናነባለን። After reading this instruction, click the begin entry button below to enter the DV program። Instruction ኑን በደንብ፣ ትዕዛዙን በደንብ ካነበባችሁ በኋላ የዲቪ ፕሮግራም entry ውን entry button የሚለውን በመጫን ወደ ፎርም ወደ መሙላቱ እንገባለን ማለት ነው። ፎቶ ምሳሌ ዲቪ ፕሮግራም 2026 ለመሙላት የሚያስፈልጉ መርሆች እነዚህ እነዚህ አሉ። ለማንኛውም ይህንን ጠቃሚ ነው፣ እናንተ አንብቡትኝ። በቀጥታ አሁን ዲቪ ወደ መሙላቱ የምንሄድ የሆነ ማለት ነው። Begin entry. Sorry, data ደከም ያለ ነው። እሺ፣ type the character as appear ይላል። እስኪ እዚህ ላይ የምታዩትን character ጻፉ ነው የሚለው። እኔ የምታየው capital D፣ capital P፣ አምስት ቁጥር አለ። ከዛ capital D አለ። Capital D፣ capital P፣ ከዛ አምስት ቁጥር፣ ከዛ capital D። እሺ፣ submit። እሺ፣ እንግዲህ ይህን በስልካችሁ ይህንን ዲቪ የምትሞሉ አብረን እንሞላለን፣ አብረን እንከታተላለን። ሁላችንም ፓስፖርት ካለን ጥሩ፣ ፓስፖርት ከሌለን ደግሞ ስለሚቻል፣ ያለ ፓስፖርት መሙላት ስለሚቻል እኔ አሁን ስሞላ ፓስፖርት ላይ ያለውን ትክክለኛ info ነው ማለት ነው የማስገባው። እሺ፣ part 1 ይላል። የተመዝጋቢው information ነው። Entrant information፣ መዝጋቢ ተመዝጋቢዋ እኔ ነኝ። የኔን አጠቃላይ information ኖች አስገባለሁ ማለት ነው። መጀመሪያው name ስም ነው። Last name የመጨረሻ ስም፣ last name ብዙ ጊዜ የአያት ስም ነው ማለት ነው። በ capital letter ቢሆን መልካም ነው ሁሉም ነገር። ፓስፖርቴ ላይ ያለው ትክክለኛ የአያቴ ስም ስጦታው ነው። በዚህ መልኩ እጽፈዋለሁ ማለት ነው። ከዛ በመቀጠል የኔ ስም፣ ይቅርታ ስሜ የ spelling ስህተት አለበትኝ። WORI፣ I መግባት አልነበረበትም። ወርቅዋ ነው ስሜ፣ ግን ያው የ spelling ስህተት አለበት ፓስፖርቱ ላይ። ቢሆንም ግን ፓስፖርቱ ላይ ያለውን ቀጥታ እሱን ነው መመዝገብ ያለብን። Middle name ይላል። Middle name የአባት ስም። እሺ፣ ይህን ይመስላል ማለት ነው ተመልካቾቼ። Last name የአያት ስም፣ first name የመጀመሪያ ስም ወይም የኔ ስም ማለት ነው፣ የተመዝጋቢው ስም፣ middle name የአባት ስም ማለት ነው። በቃ የኔ ስም፣ የአባቴ ስም እዚህ ተጽፏል። የአያቴ ስም በዚህ መልኩ ተጽፏል። እንቀጥል። ሁለተኛ ጾታ ነው የሚለው፣ ጾታ ሴት። ሶስተኛ birth date የልደት ቀኖች፣ እንግዲህ የልደት ቀን ወርና ዓመተ ምህረት information ኖችን እዚህ እንመዘግባለን ማለት ነው። Date of birth ወሩ May ነው። MAY፣ እዚህ ጋር ተሳስቻለሁኝ። May ከ January ጀምረን እንቆጥራለን። እስኪ January፣ February፣ March፣ April፣ May 05 ማለት ነው። January 01፣ February 02፣ March 03፣ April 04፣ May 05። ስለዚህ 05 ብለን እንመዘግባለን ማለት ነው። እሺ፣ ቀኑ ደግሞ 23 ነው። 23። Okay, year ያው ፓስፖርቴ ከእኔ ትክክለኛ እድሜ የ12 ብልጫ አለው። ልጅ ሳለሁ ነው ፓስፖርቱን ያወጣሁትኝ። እድሜ መቀነስ አይቻልም፣ ያን ያክል የተጋነነ ስለሆነ መቀነስ አይቻልም ስለተባልኩ ያው ብቻ ፓስፖርቴ ላይ ያለውን info አስገባለሁ ማለት ነው። 1985 ይህ የተወለድኩበት ዓመተ ምህረት፣ ፓስፖርቴ ላይ የተቀመጠው የተወለድኩበት ዓመተ ምህረት 1985 ማለት ነው። አምስተኛው ወር ቀን 23 1985 በፈረንጆች አቆጣጠር ማለት ነው። ወደ አራተኛው ላይ ስንሄድ city where you were born፣ የተወለዳችሁበት ቦታ ይላል። እኔ ፓስፖርቴ ላይ እንዳሳየዋችሁ ወረቀት ላይ የጻፍኩት፣ እንደ አጋጣሚ ፓስፖርቴ እኔ ጋር አልነበረም እና ወረቀቱን እንዳያችሁትኝ የልደት ቦታ ወሎ። Okay፣ በዚህ መልኩ ጽፌዋለሁ ማለት ነው። Spelling ስህተት እንዳይፈጠር exactly ፓስፖርቱ ላይ ባለው መሰረት ማለት ነው። እዚህ ጋር የልደት ቦታችሁን ወይም የተወለዳችሁበትን ቦታ የማታውቁት ከሆነ birth city unknown የሚለውን ማብራት ትችላላችሁ። አምስተኛ country where you were born፣ የተወለዳችሁበት ቦታ። ያው እኔ እዚሁ ኢትዮጵያ ውስጥ ነው የተወለድኩት። ስለዚህ ወደ ታች ወርዳለሁ። ኢትዮጵያ የሚለውን አገኘሁ፣ ኢትዮጵያ። ስድስተኛ country of eligibility for the DV program። እንግዲህ ለ DV program ኮታ eligible ከሆኑ ሀገሮች ኢትዮጵያ አንዷ ናት። ይህም እኔ ኢትዮጵያ ውስጥ ስለሆንኩኝ yes የሚለውን እመርጣለሁ ማለት ነው። እናንተ ግን ለ DV program eligible ከሆኑ ሀገራት ከሆናችሁ yes የሚለውን ትመርጣላችሁ ማለት ነው። በቀላሉ your country of eligibility will normally be the same as your country of birth። በቃ ለ DV program ኮታ eligible የሆኑ ሀገራት ማለት የተወለዳችሁበት ቦታ ማለት ነው። ስለዚህ የትውልድ ቦታችን ኢትዮጵያ እስከሆነ ድረስ yes ብለን eligible እንደምንሆን ስላመን yes ብለን እናልፋለን ማለት ነው። ሌላ ደግሞ ሰባተኛ ፎቶግራፍ። ይህን አለፍኩት መሰል። If no, you must enter the country from which you are claiming። ይህንን እናልፈዋለን። Yes ብለናል already፣ ይህን እናልፈዋለን። ክቡራን ተመልካቾች፣ ለእናንተ ግልጽ ለማድረግ ያክል ሰባተኛው task ምንድን ነው የሚለው? Entrant photograph። ቅድም ላይ ፎቶ በሚገባ አስተካክለናል። ስንት በስንት፣ background color ስንት ኢንች፣ እንዴት width ይሄ ስንት እንደሚያስፈልግ፣ image resolution ስንት በስንት እንደሚሆን፣ file size ኡ ስንት መሆን እንዳለበት በደንብ ሰርተናል። ስለዚህ ያንን መሰረት በማድረግ ያዘጋጀነውን ፎቶ አሁን እንመርጣለን ማለት ነው። Choose new photo ይላል እዚህ ጋር። እዚህ camera recorder፣ media picker ይላል። እስኪ ይህንን okay፣ ቀጥታ edit ያደረግኩትን ፎቶ እዚህ እመርጥለታለሁ ማለት ነው። Select፣ እሺ መረጥኩኝ። ሌላ mailing address፣ email address በጣም በጣም ወሳኝ ነው። ምናልባትም ይሄ DV lottery ፕሮግራም ቢደርሰን እኛን contact ማድረግ የሚችሉበትኝ አድራሻ ነው። Email address እኛ የምንጠቀምበት email address መሆን አለበት። አንድ A ላይ ምን ይላል? In care of or optional ይላል። በሰው ከሆነ የሚሞላላችሁ ሰው email address እዚህ ይቀመጣል ማለት ነው። እናንተ ከሆናችሁ የምትሞሉት ደግሞ የራሳችሁን በዚህ መልኩ ታስቀምጣላችሁ ማለት ነው። እሺ እንቀጥል። ይቅርታ ኢሜል እየጻፍኩ ነው። የኢሜል አድራሻዬን እየጻፍኩ ነው። በቃ በዚህ መልኩ ኢሜል አድራሻዬን ጽፌያለሁ ማለት ነው። Address ይላል። አድራሻችሁ የት ነው? ወልዲያ እሺ በዚህ መልኩ ወልዲያ፣ አሁን የምኖረው አዲስ አበባ ቢሆንም በቅርቡ ወደዛ ስለምመለስ ወልዲያ ወረዳ 11 ብዬ ሞልቼዋለሁ ማለት ነው። Address line 2 አያስፈልግም። Already address line 1 የሞላ ነው፣ በቂ ነው። City or town ይላል። City or town የምንኖርበት ከተማ የት ነው? ይሄን በጣም በጣም ወሳኝ ነው። ይህንን information ምን ብለን ነው የምናስገባው? እኔ ወሎ ብየዋለሁ። የራሳችሁን info ማስገባት ትችላላችሁ ማለት ነው። እሺ District, province or state ይላል። አምሃራ state ነው ወይም አምሃራ ክልል ለማለት ነው። State ማለት ክልል ወይም ግዛት እንደማለት ነው። Postal code, I think የክልሎች postal code የላቸውም። ስለዚህ የአዲስ አበባን ኮድ ባስገባው ችግር የለውም። 1000 ወይም እናንተ የምትኖሩበትን አካባቢ ወይም district postal code መጠቀም ትችላላችሁ። ለጊዜው ግን የተለያዩ Google search አድርጌ ነበረ። አዳማ፣ ባህር ዳር እነዚህ ከተሞች postal code የላቸውም። ስለዚህ 1000 የሚለውን ተጠቅሜያለሁ ማለት ነው የአዲስ አበባን። እሺ፣ country አገር፣ አሁን የምኖርበት ሀገር፣ እኔ ያለሁት ኢትዮጵያ ውስጥ ነው። ስለዚህ ወደ ታች ኢትዮጵያ የሚለውን search አድርጌ እዚህ አገኘሁት ኢትዮጵያ። እሺ፣ country where you live today። Okay፣ አሁን የምትኖሩበት ሀገር የት ነው? አሁን የምኖረው ኢትዮጵያ ነው። ስለዚህ አሁንም ኢትዮጵያን እመርጣለሁ ማለት ነው። ኢትዮጵያ። እሺ፣ phone number እጅግ በጣም የሚሰራ ስልክ ቁጥር ያስፈልጋል። ወሳኝ ነው ማለት የምትጠቀሙበት ስልክ ቁጥር እንደዚህ ሌላ ሰው የማይገለገልበት በእናንተ እጅ ብቻ የሚሆን plus የኢትዮ ቴሌኮም ወይም የሳፋሪኮም ሊሆን ይችላል። በዚህ መልኩ ስልክ ቁጥር አስገብቻለሁ ማለት ነው። Email address በጣም ወሳኝ ነው። ይህን email address typist error, sorry. ይህንንም እንዲሁ እዚህ ደግመን እንጽፈዋለን። የምንጽፈው email address እና ሁለተኛ confirm email address የሚለው ግዴታ ተመሳሳይ መሆን አለበትኝ። ስለዚህ እዚህ ጋር I think እዚህ ጋር ያለው ምንም አያስፈልግም። እሺ፣ በዚህ መልኩ ፎርማችንን ወደ ማጠቃለሉ እየደረስን ነው። Email address ተሳስተሻል ነው የሚለው። ወይኔ RK እሺ፣ በዚህ መልኩ ተስተካክሏል። ሁለቱም ተመሳሳይ ነው። እሺ፣ በደንብ መጠንቀቅ አለብን። ሁለቱም ተመሳሳይ መሆኑን ማየት አለብን። ወደ ታች እንውረድ። What is the highest level of education you have achieved as of today? የተማራችሁትኝ የትምህርት ደረጃችሁ ምንድን ነው ይላል። Primary school፣ elementary ብቻ ከሆነ የተማራችሁት primary school የሚለውን፣ high school ገብታችሁ ከሆነ ደግሞ high school፣ high school ጨርሳችሁ ወይም preparatory 12ኛ ክፍል ጨርሳችሁ ከሆነ ደግሞ high school degree የሚለውን፣ ቴክኒክና ሙያ ተምራችሁ ከሆነ vocational school የሚለውን፣ some university course ዩኒቨርሲቲ ገብታችሁ የሆነ ስልጠና maybe በ extension ሊሆን ይችላል። ሌሎችም ኮርሶችን ወስዳችሁ ከሆነ ደግሞ some university course የሚለውን ትመርጣላችሁ ማለት ነው። እኔ አሁን freshman ነው የምገባው። እንግዲህ I don't know university degree የሚለውን መምረጥ እንዳለብኝ ነው የማምነው። ምክንያቱም ገና freshman ልገባ ነው። I think ይሄ ጥሩ option ይሆናል ብዬ እገምታለሁኝ። 13ኛ፣ what is your current marital status? በአሁኑ ያላችሁ የጋብቻ ሁኔታ ምን ይመስላል? አንድ unmarried ይላል፣ single ለማለት ነው። ካላገባችሁ ከሆናችሁ single የሚለውን ትመርጣላችሁ። ሌላ ደግሞ ይሄ divorce የፈታ ማለት ነው። Widowed እንደዚህ ትዳሩ እንትን ያለበት፣ በእነዚህ አይነቶች optional ኦች አሉ። እናንተ እያነበባችሁ ያላችሁበትን የትዳር ሁኔታ መሰረት በማድረግ ጥያቄዎችን ትሞላላችሁ ማለት ነው። እዚህ ጋር ደግሞ number of children ይላል። ልጅ ካላችሁ ስንት ልጅ እንዳላችሁ እዚህ ትጽፋላችሁ። ከሌላችሁ ደግሞ ዜሮ ትሉታላችሁ ማለት ነው። እሺ፣ እዚህ ጋር continue ይላል። መመለስ ከፈለጋችሁ cancel enter ይላል። መቀጠል ከፈለገ ወይም የሞላችሁት information ትክክል ነው ብላችሁ ካመናችሁ ደግሞ continue የሚለውን ትነካላችሁ ማለት ነው። እስኪ ለመጀመሪያ continue ከማለቴ በፊት ምናልባት ያለፍኩት ነገር ካለ check ላድርገው።
Email address ትክክል ነው። ስልክ ቁጥር ሀገሬ የምኖርበት ሀገር ተጽፏል። Postal code ም እንዲሁ optional ነው። District ም ጽፏል። City ወሎ ጽፌያለሁኝ። Address line ኗ ወልዲያ ወረዳ 11 ጽፌያለሁኝ። ፎቶ
እሺ አስቀምጪው፣ ችግር የለም እኔ አጥበዋለሁ።
ይቅርታ ይቅርታ። ፎቶ እንደዚህ መልኩ ፎቶ መርጫለሁኝ። እንዲሁም ኢትዮጵያ eligible ናት። Yes, eligible ናትኝ። የተወለዳችሁበት ሀገር ኢትዮጵያ ትክክል ነው። የትውልድ ቦታ ወሎ፣ በቃ ወሎ ስለሆነ ፓስፖርት ላይ የሚለው። Birth date ደግሞ አምስተኛ ወር 23 1985 ነው የሚለው ፓስፖርት ላይ፣ ያንን አስፍሬ ያለሁኝ። ጾታ ሴት፣ middle name የአባት ስም አማረ ነው። የመጀመሪያ ስም የኔ ስም አለ። Last name ደግሞ የአያቴ ስም አለ። I think complete ነው፣ information ኑ complete ነው ብዬ ተስፋ ያደርጋለሁኝ። እስኪ
እንግዲህ ተመልካቾች እንደምታዩትኝ confirm የሚለውን ነክተን ስንገባ ይህንን ይሰጠናል ማለት ነው። እንደምታዩት ሁሉም የመዘገብነው information ይመጣል። ስማችን፣ birth date፣ ስልክ ቁጥር፣ email address፣ ሁሉም አይነት information የተመዘገበው በዚህ መልኩ ይመጣል ማለት ነው። ለሁላችሁም መልካም እድል። ስለነበረን ቆይታ በጣም በጣም አመሰግናለሁኝ። ለትምህርት፣ ለስራ እንዲሁም ለተለያዩ ምክንያቶች ወደ ውጭ መሄድ ለፈለጋችሁት ይህንን ፎርም ለሞላችሁ በሙሉ መልካም እድል። እንግዲህ ስለተከታተላችሁ በጣም በጣም አመሰግናለሁ። እግዚአብሔር ይስጥልኝ። ይህንን ፕሮግራም ይህንን ቪዲዮ ጠቃሚ ነገር እንዳገኛችሁበት ተስፋ አድርጋለሁኝ። መልካም ጊዜ ይሁንላችሁ። ሌላ ደግሞ ይህን confirmation number የሚለውን መዝግባችሁ መያዝ አለባችሁ ወይም screenshot አድርጋችሁ ማስቀመጥ ወሳኝ ነው። ምክንያቱም በኋላ DV ማየት በምትፈልጉበት ጊዜ የ confirmation number ስለሚጠየቅ ይህን confirmation number ወይ በ screenshot ወይም እንዲሁ በወረቀት መዝግባችሁ ማስቀመጥ ወሳኝ ነው ማለት ነው። Thank you፣ በጣም ስለተከታተላችሁ አመሰግናለሁ። መልካም ጊዜ። በድጋሜ ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ የሆኑ። ስለተከታተላችሁ አመሰግናለሁ።